ከዚህ በኋላ ምንድን ተሳስተህም እንኳን ቢሆን አስናቀ፣ የመስፍኔን ነገር እንደዚህ እንድትናገረኝ አልፈልግም።
ኧረ እባክሽ ተይኝ። አዳማ ሄደን ያለኝን ነገር ብትሰሚ ኖሮ እንዲህ በማለትሽ ትጸጸች ነበር።
በሱ ሰበብ ለሞት የተዳረገችው እህቴን እንኳን ሳያስባት እኔንም እናቴንም ተስፋ ቢስ አድርጎ የሚያኖረን የገዛ ጓደኛ አስናቀ ነው።
አባትህንማ ይሄን ያህል መውቀስ የለብህም።
ወንዶች ወንዶች ወንዶች፣ የዛሬ አበባዎች፣ የነገ አቃጣይ ነበልባሎች፣ አቃጣዮች።
ነገ አብረን መኖር እንኳን ባንችል የሁለታችን ፍቅር የሚያስታውስ የጋራ ስጦታ ያስፈልገናል።
አብረን መኖር ባንችል
ከእንግዲህ ቅንጣት ሳታመነታ እጄ ውስጥ እንድትወድቅ የሚያደርግ ትልቅ ሚስጥር መዳፌ ውስጥ ገብቷል። በዚህ ሚስጥር አስገድጄ ልክ አገባታለሁ።
ስለ ትብብሮ በጣም እናመሰግናለን። የመጣንበትን ጨርሰናል። ይግቡ።
መግባቱን እገባለሁ፣ ግን እናንተም አልበል። ቆይ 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 ቆይ፣ አንተን አስታውሳለሁ። ኢንስፔክተር ፍሬዘር ነህ አንተ።
አልተሳሳቱ። እሱ ደግሞ ባልደረባዬ ኢንስፔክተር ያዕቆብ ይባላል።
እና ካለኔ ፈቃድ ቤት ምን ታደርጋላችሁ?
አዎ፣ ስንመጣ መጀመሪያ የእርሶ ቤት መሆኑን አላወቅንም ነበር።
የመጣነው አንድ ጉዳይ ለማጣራት ነበር።
እሱንም አጣርተን ጨርሰናል። መልካም ቀን።
ምን ፍለጋ ነው የመጡት እነዚህ?
የትርንጎ ስልክ በእኛ ቤት ቁጥር መውጣቱን ስላወቁ እሱን ለማረጋገጥ ነው የመጡት።
እና ምን አልሻቸው?
በእርግጥ በእኛ ቤት ቁጥር ነው የወጣው፣ ግን የምትጠቀምበት እሱ አይደለችም ባለቤቴ ነው አልኳቸው።
ምን? ደደብ ደደብ ደደብ!
ምን አደረግኩ እኔ ታዲያ? ጉዳዩ ካንተ ጋር መገናኘቱን በምን አወቅኩ?
እንዴት ነው የማታውቂው?
አንተ ሚኪያስ።
አቤት መስኪ።
ይሄ አባዬ ቶሎ ማገገም አላስደሰተህም?
አስደስቶኛል።
ዛሬ መውጣት መቻሉንስ አልሰማህም?
ሰምቻለሁ እባክሽ።
እንዴ ታዲያ ምን ሆነህ ነው የምትጨናነቀው?
መች ተጨነቅኩ? አልተጨነቅኩም።
እንዴ እያየው፣ ቆይ ምን ሆነሃል ሚኪ?
ዶክተሮቹ ቢሮ ጠርተው አናግረውኝ ነበር።
ምን አሉ?
የአባዬ በሽታ በጣም አሳሳቢ ደረጃ ላይ ነው።
ምን?
ምናልባትም ከዚህ ለከፋ አደጋ ሊዳርገው እንደሚችል ነው የነገረኝ። እሱ ነው ያስጨነቀኝ።
በጣም ይገርማል። በዚህ መንገድ መጓዝ ከከንቱ ድካም ባለፈ ይህን የሚያክል ትልቅ መረጃ እናገኛለን ብዬ አላሰብኩም ነበር።
አሁን ለአድናቆትና ለደስታ ጊዜው አይደለም።
ምን እያልክ ነው? የወንጀሉን ዱካ አገኘ ነው አይደለም እንዴ?
ገና ነው።
ግን ብዙ ቀውስ ሊፈጥሩ የነበሩ የተከበሩ ትልቅ ሰው ግን አውቀናቸዋል።
ለእኛ ግንዛቤ ያህል አዎ አውቀናቸዋል።
ማለት?
ለፍርድ ቤት ማስረጃ የለም። ዋናው ነገር ደግሞ ታምራት ጋር ስልክ መደወል አለመደወሉ ሳይሆን ግድያው መሆኑን አትዘንጋ። ስለዚህ ሰውየውን በሚገባ ማወቅ፣ እንደውም ሁሉም ነገር ትተህ ሰውየውን ብቻ እንድትከታተለው እፈልጋለሁ። እያንዳንዱ እንቅስቃሴው፣ እያንዳንዱ ግንኙነቱ፣ ምን እንደሚሰራ፣ ምን ሊሰራ እንዳሰበ ሁሉ ማለት ነው።
ሌላ ሰው ቢከታተል አይሻልም? ምክንያቱም ከኔ ጋር በግንባር ተያይተናል።
ማንኛውንም አባላት ልታሰማራ ትችላለህ። በዋናነት ግን ራስህን ለውጠህ አንተ ብትከታተለው እፈልጋለሁ።
ጥሩ።
በተለይ በተለይ ከብሩክና ከቤተሰቡ ጋር ያለውን ግንኙነት።
እንዴት እንዲህ አይነት ስህተት ትሰሪያለሽ?
ምን አደረግኩ?
ደግሞ ምን አደረግኩ ትይኛለሽ?
እንዴ? እኔ እዚህ ነገር ውስጥ ያንተ እጅ አለበት ብዬ እንዴት እጠረጥራለሁ?
እንዴት አትጠረጥሪም? ባታውቂ እንኳን እንዴት አትጠረጥሪም? ከኔ በቀር በዛ ስልክ ማንም እንደማይጠቀምበት እያወቅሽ እንዴት አትጠረጥሪም? አበሻ አይደለሽም?
አስናቀ፣
በአንቺ ቤት መበቀልሽ ነው አይደለም? ይህን አጋጣሚ አገኘው ብለሽ ድራሽ ሲጠፋ ለማየት ነው አይደል?
ምን አድርገኝ ብዬ ነው እኔ አንተን የምበቀለው?
እንጃባሽ፣ እሱን የምታውቂው አንቺ ነሽ። እኔ አስናቀ አይደለም በአንድ ደንባራ ፖሊስ በማንም አልሸነፍም። በማንም በማንም ማንም አያሸንፈኝም። እኔ አሁን የመጣሁት ካዝና ውስጥ የምፈልገው document ስላለ ነው። እነሱን ይዘሽ ቢሮ ድረስ ነይ።
ይህን ህንፃ ከመገንባት በፊት አርክቴክቱን አግኝተህ ማነጋገር እንደምትፈልግ ነግረኸኝ ነበር።
አዎ አዎ።
ሳላገናኝ የቀረሁት ግን ከዓመታት በፊት ይችን ዓለም በሞት የተለየ ስለሆነ ነው።
ኦ፣ በጣም ያሳዝናል።
አዎ ያሳዝናል። እውነቴን ነው የምልህ ተሻለ። ይህ አርክቴክት ከዘመኑ እጅግ በጣም የቀደመ ታላቅ ሰው ነበር። በጊዜው ዲዛይኑን ተረድቶ ሊሰራለት የሚችል ሙያተኛ በማጣቱ ክፉኛ ተሰብሮ ነበር የሞተው።
በቅርብ ያውቁት ነበር ማለት ነው?
አዎ አውቀዋለሁ። በሕፃንነቴ እናቴ ከሞተች በኋላ ሌላ ሚስት ማግባት ሳያምረው እናትም አባትም ሆኖ ያሳደገኝ አባቴ ነው።
ምን? አቶ መስፍን አባቶ ነበር?
ደጋግሞ ምን ይለኝ እንደነበር ታውቃለህ? ነገ የተሻሉ መሐንዲሶች እንደሚፈጠሩ ያውቅ ስለነበረ ህልሙን እውን እንዳደርግለት አጥብቆ አደራ ይለኝ ነበር።
ይገርማል። በእርግጥም አባቶ የላቀ ራዕይ የነበራቸው ትልቅ ሰው ነበሩ።
ከህንፃው በስተጀርባ ባዶ ቦታ የተውኩት ወርክሾፑን ለማሰሪያ እንዲሆን ብዬ ነው። እስካሁን ብዙ ገንዘብ ይፈጃል ብዬ ነበር ያዘገየሁት።
አሁን ግን የፈለገው ነገር ቢሆን በአስቸኳይ ማለቅ ስላለበት ጥሩ ዲዛይን ሰርተህ አቅርብልኝ።
ጥሩ፣ እንግዲህ ከአቶ አስናቀ ጋር ተማክሬ እንደሚሆን አደርጋለሁ።
መልካም።
እሾህን በእሾህ አለች ያጎቴ ሚስት። አንጎበርሽን ይዘሽ በቢራ ንቅል።
ቆይ ምንድን ነው የሚያስቅሽ?
እንዴት ነው የማልስቀው? እንዴት አልስቅም ሮዛ? ሶስን የመሰለች የማር ወለላ በእንዲህ አይነት ጅማታም አልፈልግሽም ከመባል በላይ ምን የሚያስቅ ነገር አለ? ይህን ጊዜ እኮ ኮሜዲያኖች ኮምከን ይሆናል ብለው ይሆናል እኮ የሞገሴን አላዩ።
እሺ አሁን ሁሉንም ነገር አውቀሻል አይደል? እሾህ ደግሞ የሚነቀለው በእሾህ ነው ሶሲ።
ሮዛ እንዴት ሆኖ እንዴት አድርጊ? እሱ እኮ እሾህ ሳይሆን ማረሻና ሞፈሩን ልቤ ላይ ተክሎ እንዴት አባቴ አድርጊ? በምን አባቴ ልንቀለው? በምን አባቴ፣ በምን አባቴ?
አረ በእናትሽ በባዶ ሆድሽ ዝም ብለሽ አትጋጪ። እስኪ በርገሩ እንኳን ትንሽ ብይበት።
እንዴት አድርጌ ልብላ? ብበላውስ እንዴት ሆኖ ነው ጎን የሚሆነኝ? ሮዚ ልክ እኮ campfire ላይ እንደምትጠበስ የዶሮ አሮስቶ እኮ ነው እያገላበጠ እያገላበጠ አንጀቴን፣ ቆሽጤን፣ ጨጓራዬን እኮ ድብን አድርጎ እኮ ያቃጠለ፣ ድብን አድርጎ።
አሁንስ አበዛሽ። ወደዛ።
ልቀቂ አንቺ። ይሄ ነው እንደሚገርምሽ። በዚህ ሁኔታ ያትጠራጠር ገና አሲድ መጠጣት አይቀር። ስለዚህ ከልክለሽ ምንም ምንም የምታመጪው ነገር የለም። ምንም የምታመጪው ነገር ይልቅ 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 ተቃጠለው አንጀቴን እንደዚህ በቀዝቃዛ ቢራ ቸሰስ አድርጌ ላቀዝቅዛው። ወይኔ ወይኔ ሶስና፣ ወይኔ ወይኔ ወይኔ።
እንዴ ሶሲ፣
ይህ ሙጀሌ ያበላሸውን እግርህን በጫማ ልሸፍንልህ ባልኩት፣ ዘር ማንዘሮች አድርገውት የማያውቁትን ጫማ አድርግ ባልኩ፣ ሮዛ አርግዤልሃለሁ ባልኩኝ ሮዚ፣ እኔን ሶስና እንደዚህ አመነጫጭቆ አመነጫጭቆ ትቶኝ ወጣ ሮዚ። ውይ ውይ ውይ።
ቆይ ሶሲ ምንድን ነው የምትይው? የእውነት አርግዘሻል?
የእውነት አርግዘሻል? አንቺ ደግሞ በብስጭት የሚታረጥ መሰለሽ እንዴ? እኔማ ሰው ይሆናል ብዬ ወግ አሳየዋለሁ ብዬ አርግዤ ነበር። ከሰው ጥያቄ ጓደኞችሽ ሁሉ አገቡ፣ አንቺስ መቼ ነው የምታገቢው ከሚባል ጥያቄ እገላገላለሁ ብዬ አርግዤ ነበር። ውይ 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 ሶስና፣ ውይ ውይ።
ሶሲ እያለቀሽ ነው
እንዴ? እኔማ አላለቅስም። ለማና አባቱ ብዬ ነው የማለቅሰው። እኔማ አላለቅስም። አይ አይ መሳቅ ነው የሚያዋጣኝ እንጂ ሶስናማ ስታለቅስ በፍጹም አያምርባትም። ማለት ዝም ብሎ ክትክትክትክት፣ አዎ ድብን እያሉ መሳቅ፣ መንከትከት፣ ሳትስቂ መሳቅ፣ እያለቀሽ መሳቅ። ወይኔ ወይኔ ሶሲ፣ ወይኔ እኔ እኮ የማለቅሰው፣ እኔ እኮ እንደዚህ የሚያደርገኝ፣ እኔ ማማ አባቱ ማን ነው ብላ ብትጠይቀኝ እኮ ምንድን ነው የምላት?
ሶሲ፣
ወይኔ ሮዚ፣ ማማ እኮ ይሄን ጉድ ብትሰማ እርግጠኛ ነኝ በቃ አንቺ የኔ ልጅ አይደለሽም ከማለት ወደኋላ።
ሶሲዬ፣ ይሄ ያለፈበት ነገር ነው። እሱ ብዙ ማስጨንቅሽ።
እኛ ቤት አላለፈበት። ማማ የጥንት የጠዋቷ ነች። ያው ያው በቃ ያው የድሮዋ።
እሺ አሁን ታዲያ ምንድን ነው የሚሻለው?
አላቅልሽም፣ አላቅም፣ ግን እከሰዋለሁ። ሙች ህግ ፊት ነው የማቆም። እከሰዋለሁ።
ሶሲዬ፣ እሱ እንኳን የሚሳካልሽ አይመስለኝም።
አንቺ ደግሞ አይመስለኝም የሚባለው ቋንቋ አብሮሽ ነው እንዴ የተፈጠረው?
ይኸውልሽ ሶሲዬ፣ ህግ በአንቺና በሱ ፍቅር ምንም አያገባውም።
እንዴት አያገባውም እንዴ? እንደ በግ ቅልጥም አጥንቴን ሰብሮ መቅኔን ምጥጥ አድርጎ ከጠጣ በኋላ፣ የልጅነት ወዜን እርግፍ ካደረገ በኋላ እኔን አስረግዞ ሊነካው እንዴት ነው የማያገባው? ህግማ በደንብ ነው የሚያገባው ይሄ ጉዳይ።
ይኸውልሽ ሶሲዬ፣ እሱ ስለማይሆንልሽ ባይሆን ላየው እንኳን ባልፈልግ ለአንቺ ስል ሄጄ አናግረዋለሁ።
አዎ ሮዚ አናግሪው፣ እሱም ይሻል ይመስለኛል። ከመነጋገር ብዙ ለውጥ ሊመጣ ይችላል። አናግሪው። እኔ በእርግዝና ጎኔ እሱን እየተመላለስኩ ስንቅ ማመላለስበት ምንም ምክንያት የለም። አናግሪው፣ ብታናግሪው ነው የሚሻለው። ግን ሮዚ ሙች አይኔ እያየ የሌላ ሰው ሆኖ ከማይ ግን እዛው ቃሊቲ አሳስሬ እሱን ስንቅ እያመላለስኩ ብቀልበው ነው የሚሻለው።
ከመቼው ደርሰህ መጣ?
ፈጠንኩ እንዴ?
መፍጠን ብቻ።
እንዲያውም ከሊሊ ጋር እያወራሁ ሳላስበው ብዙ የቆየው መስሎኝ ነበር።
ሊሊ እንዴት ነች?
ደህና ነች።
ምሳህን አዘጋጅቼልሃለሁ፣ ውሰድና ብላ።
ቆይ የት ነው የምትሄጂው?
ወዴት ነው የምትሄጂው?
ሊሊን የላከችልሽ መልሱን በአስቸኳይ እንድታመጣልኝ ብላኛለች።
በየቀኑ እየሄድኩ አገኛት የለ እንዴ? ፊት ለፊት መነጋገር ስንችል ደብዳቤ መጻፍ ለምን አስፈለጋት?
እዛ ማውራት ስለማትችል ይመስለኛል።
Hi ማርቲ፣ ይህን ደብዳቤ የጻፍኩልሽ በሁለት ምክንያቶች ነው። አንደኛው የእስር ጊዜ ለማቅለልና አንድ ቁም ነገር ሰርቼ ለመውጣት ስላሰብኩኝ ከሕክምና ስህተት ጋር የተገናኙ የሕግ ክፍተቶች ላይ ለመስራት በተልእኮ ሕግ ላጠና ወስኛለሁ።
እንዴት ደስ የሚል ነገር ነው! እግዚአብሔር እንዲህ ሕግ ልታጠና መሆኑን ሰምተሃል?
አዎ ሰምቻለሁ።
ምንድን ነው ደስ ያላለህ ነገር?
አንብቢና ጨርሹ።
ሁለተኛው ደግሞ ማርቲ፣ ፍሬዘር በጣም ጥሩ ሰው ነው። ያደረገ ሁሉ በትክክል ማድረግ የነበረበትን ነው። እስኪ ይሄ ነገር እኔ ላይ ቢሆንስ የደረሰው ብለሽ አስቢ። ራስሽን በሟቿ ቤተሰቦች ቦታ አስቀምጠሽ የሆነውን ሁሉ መዝኚ። የምትወጂውን ሰው የገደለብሽ ወንጀለኛ በዘመድ ቢፈታ ምን ይሰማሻል? ወንጀል የሰራ ሰው ሁሉ በእንዲህ አይነት ሁኔታ ነፃ ቢወጣ አብዛኛው ሰው ወንጀለኛ የሚሆን አይመስልሽም ማርቲ? የፍሬዘር ስራ ደግሞ ይህ እንዳይሆን መከላከልና ወንጀለኞችን ለፍርድ ማቅረብ ነው። ማርቲ፣ ከመነሻውም ስራውን ላንቺ ባለው ፍቅር እንዲለውጥ ማሰባችን ትልቅ ስህተት ነበር። እባክሽን ማርትዬ ታረቁ። ያለፈው ጥፋት ያንሶ በዚህ የተነሳ እናንተ ተቆራርጣችሁ ብትቀሩ ሰው መሆን የምችል ይመስልሻል? ትምህርቴን በሰላም መከታተል የምችለው ሁሉም ነገር መልክ ይዞ የተስተካከለ እንደሆነ ብቻ ነው። ይህ የማይሆን ከሆነ ግን ፍጹም የማትጠብቂው ደስ የማይል ነገር ይፈጠራል።
እሺ የኛ እመቤት፣ ትምህርት ቤት አልሄድሽም ነበር?
አዎ ሄጄ ነበር። ትንሽ ደስ ስላላለኝ ነው የተመለስኩት። አቤም።
አልበላም በቃኝ። ምን ሆነሽ ነው ደግሞ ደስ አለ ያለሽ?
እንጃ ምንም አልሆንኩም።
ታዲያ ለምን ብሩክ ጋር ጎራ ብለሽ አትጠይቅም እና አትጫወቱም ነበር?
እማዬ ኧረ እባክሽ እንትን።
ምን ነው አልሄድኩም ለማለት ፈልገሽ ነው? ጥሩ፣ ዋሽተሽ ከምታስቀይሚኝ ዝም ማለትሽ ጥሩ ነው። ቆይ እኔ ደጋግሜ እንዳትይ እያስጠነቀቅኩሽ እንደው ዝም ብለሽ መሄድሽ እንደው ትንሽ እንኳን አይሰማሽም? እንደው ትንሽ አያሳፍርሽም? እሺ፣ የጽንሱን ጉዳይ በአስቸኳይ መላ እንድትይው ነግሬሽ ነበር አይደል?
አዎ ነግረሽኝ ነበር።
እና ምን አደረግሽው?
ምንም አላደረኩም።
ምን ማለት ነው እሱ? ምንም አላደረግኩትም ማለት?
እኔ ቢያንስ ወንጀለኝነቱ እስኪረጋገጥ ድረስ ምንም ማድረግ አልፈለኩም።
እንዴት ያለ የእብድ ስራ ነው የምትሰሪው? የጠላትሽን ልጅ ወልደሽ እኛም ልጁም እድሜ ልካችን እንድንሰቃይ ነው የምትፈልጊው ማለት ነው?
እኔ እንደሱ አልፈለኩም። ግን አንቺም እኮ ግምትሽ ልክ ሳይሆን ቀርቶ ብሩክ ነፃ ቢሆን የምናስበው ነገር ችግር እንደሚፈጥር አስበሽዋል?
ምንም ማሰብ አልፈልግም። ከአንቺ አብራክ የወጣ ልጅ የኔም የአንቺም ጠላት እንደሆነ እያወቅኩኝ ሺህ ጊዜ ስህተት ብፈጽም ደስታዬን አልችለውም።
እንግዲያውስ እኔም ወንጀለኝነቱ እስካልተረጋገጠ ድረስ የምትይኝን ማድረግ አልችልም።
አሃ፣ ወንጀለኛነቱ እስኪረጋገጥ ጊዜ ድረስ ጊዜው በጣም ይሄዳል። ያኔ ደግሞ ውርጃ መፈጸም ለአንቺም ጤና ጥሩ ስለማይሆን መወለዱን በጸጋ ከመቀበል ውጭ ምንም አማራጭ የለም። ይሄን እንዲሆን ነው ፍላጎትሽ ማለት ነው? ይሄ ነው እቅድሽ?
እኔ ይሄን ፈልጌ አይደለም። እውነት ብሩክ ወንድም ጋሼን ገሎት ከሆነ በፍጹም የሱን ልጅ መውለድ አልፈልግም።
እኔ ደግሞ በዚህ ምክንያት በምድር ላይ የቀረችኝን ብቸኛ ዘመዴን ልጄን ማጣት አልፈልግም።
ማለት?
ጨርሰናል። ከዚህ በኋላ እኔና አንቺ በዚህ ጉዳይ ላይ ሙግት አንገጥምም።
መልሱን እኔ ራሴ እነግራታለሁ።
እሷ ግን ዛሬውኑ እንድትነግረኝ ነው ያለች።
እንግዳውስ ጥያቄው እንዳልተቀበልኳትና ፈጽሞ መታረቅ እንደማልችል ንገራት።
የምትወስደው እርምጃ ግን ጥሩ የሚሆን አይመስለኝም።
ምንም አታመጣ። ምንም።
ቆይ አንቺ ግን እሷ ዋናው ባለ ጉዳይ ነገሩን ትተው የለ እንዴ? የአንቺ ድርቅ ብሎ ማክረር ምን ይባላል?
ስነ ስርዓት።
ኮማንደር ኡስማን፣ እኔ ይሄን ነገር በቀላሉ እንድታየው አልፈልግም።
ይህን ብቻ ሳይሆን የትኛውንም ጉዳይ እንደቀላል አላየውም።
ልጆች እኮ ህገ መንግስታዊ መብቴን እየተጋፉ ነው እኮ የምለው። እየተጋፉ እንዲያውም እየሰለሉኝ እኮ ነው።
እኔ እስከማውቀው ድረስ ያልከው ነገር መፈጸሙን የሚያረጋግጥ ምንም ነገር የለም።
እንዴት ነው ይሄ? ልጆቹ እቤቴ ድረስ ገብተው እየተከታተሉኝ ነው እያልኩ ነው። ምንም ነገር የለም የሚባለው እንዴ?
ቆይ ከፍርድ ቤት ትዕዛዝ ውጭ ቤትን መጥተው በርብረዋል?
እሱን አላውቅም፣ ግን
ታዲያ ይህን ሳታውቅ ነው እንዴ ልጆቹን ለመወንጀል የምትቸኩለው?
እኔ ማንንም አልወነጀልኩም ኮማንደር፣ እኔ ማንንም አልወነጀልኩም። እኔ ያየሁት ነገር ከበቂ በላይ ነው ለተፈጸመብኝ በደል።
መስሎ ይሆናል እንጂ በቂ አይደለም። የሆነውን እኔ ልንገርህ። ልጆቹ ማጣራት የሚፈልጉት ነገር ስለነበር ቤት ሄዱ። ባለቤትህን አናገሩ። ቤትህ ውስጥ መግባት ሳያስፈልጋቸውም ከበር ተመለሱ።
እኔ እኮ የምለው ይሄንን እኮ ነው። ይሄንን እያየ ነው ምንም ነገር የተሰራ ስህተት የለም የምትለኝ? ከዚህ በላይ ምን ስህተት
አሁንም እልሃለሁ ለምርመራ ስራቸው የሚያስፈልጋቸው መረጃ ከማጣራት ውጪ ምንም የፈጸሙት ስህተት የለም። ይሄ ደግሞ ፖሊሳዊ ኃላፊነታቸው ነው።
ኮማንደር ኡስማን፣ አንድ ነገር ልንገርህ። እኔ በጣም በጣም ሰላማዊ ዜጋ ነኝ። ግዴታዬን የማቅ፣ ግብሬን በአግባቡና በጊዜው የምከፍል ንጹህ ልማታዊ ዜጋ ነኝ። ያንተ ልጆች ከጀርባዬ ቆመው ማጅራቴ ላይ እየተነፈሱ እንዴት አድርጌ ተረጋግቼ ስራዬን እንደምሰራ እስቲ አስረዳ። አንተ ንገረኝ እስቲ።
አቶ አስናቀ፣ የፈጸምከው ወንጀል እስከሌለ ድረስ ቤቴ ፖሊስ መጣ ብለህ መረበሽ የለብህም።
እኔ እንደገና ተበደልኩ ብዬ በመጣሁ አንተ ጋር ወንጀለኛ ነህ እያልከኝ ነው እንዴ?
እኔ ወንጀለኛ ነህ የሚል ቃል አልወጣኝም።
ግድ የለም። ይሄ እንግዲህ እኔ አሁን የምፈልገው አንድ ነገር ብቻ ነው። ልጆችን ከጀርባዬ ዞር አድርግልኝና ስራዬን ልስራበት። ሌላ ነገር የለም። እኔ እንዲያውም እኮ እነዚህ ሰዎች እኮ መቀጣት ነው ያለባቸው ለሰሩት ስራ። እንዲያውም ልትቀጣልኝ እኮ ነው የሚገባው።
ሌላ ፈጸሙት የምትለው ነገር ካለ ንገረኝና አስፈላጊውን እርምጃ ልውሰድ። ከዚህ ውጪ ግን ስራችሁን ለምን ሰራችሁ ብዬ እንድቀጣቸው ፈልገህ ከሆነ አላደርገው።
ጥሩ እሺ። እኔ እዚሁ አንተ ጋር ባጭሩ የሚቀጭ መስሎ የነበር ይሄ ነገር ግን አልሆነም። እኔ ተበደልኩ ብዬ ቅሬታዬን አቅርቤያለሁ። ፍትህ ፍለጋ ነው የመጣሁት። ከዛ ይልቅ ግን አንተ ለልጆች ጥብቅና መቆም።
አቶ አስናቀ።
ይበቃል፣ ግድ የለም ኮማንደር፣ እኔ መብትና ግዴታዬን የማውቅ ሰው ነኝ ብያለሁ ጠንቅቄ። ስለዚህ አንተ ጋር አምጥቻለሁኝ ጉዳይን፣ ፍትህ ልትሰጠኝ አልቻልክም። ፍትህ ወደሚሰጡኝ ወደ አለቆች ደግሞ አቤት እላለሁኝ።
አቶ አስናቀ፣ እንዳልከው ሰላማዊ ዜጋ ከሆንክ የምትፈራበትም ሆነ አለቆቼ ጋር በመመላለስ የስራ ጊዜን የምታባክንበት ምንም ምክንያት አይኖርም።
እሱን ለእኔ ብትተው ይሻላል።
እተውልሃለሁ።
አመሰግናለሁ።
መልካም
ኮማንደር። እኔ አስናቀ የመብረቅ መከላከያዬን ከፍ አድርጌ ነው የምሰቅለው። ከፍ አድርጌ። ፈቸን፣ ይሄ አንተ ጉዳይ አይደለም።
አይቆጡ እንጂ father። ለነገሩ እዛ ያስቀመጥኳት ውሽማ የጠፍታብኝ መጣው ለማለት ቢከብድም አልፈርድም።
አንተ ውሻ አጋሰስ!
ደግሞ አንድ ነገር ልንገርህ፣ ልጅቷን ማንም ሌላ ሰው አላባረራትም። እኔ ራሴ ነኝ።
ሶሲ እጅግ በጣም በጣም ነው የምትወድህ።
እኔን ፈጽሞ አትወደኝም። ብትወደኝማ ኖሮ እንዲህ አይነቱን አስቀያሚ ነገር ደፍራ አታደርገውም ነበር።
ይህንን እኮ ያደረገችው ለክፋት ብላ አልነበረም ሞገስ።
በነገራችን ላይ ታምራትን ባለፈው መጥቶ የነበረው ይሄን ችግር ሊያማክረ ነበር።
እንዴ፣ አንቺና ታምራትን እኩል አስጨንቆ እኔ ጋር ሊያመጣ የሚችለው ምን አይነት ችግር ነው?
ችግሩ የሌላ አይደለም፣ የመድኃኒት ነው።
መድኃኒት? መዲ ምን ሆነች?